ነምሩድ ኢብን ከነዓን አላህ በትንኝ አሰቃይቶ የገደለው። አላህ ሱብሓነሁ ወተዓላ እንዲህ ብሏል። ወደዚያ አላህ ንግስናን ስለሰጠው ኢብራሂምን በጌታው ነገር ወደ ተከራከረው ሰው አላየህምን? ኢብራሂም ጌታዬ ያ ሕያው የሚያደርግና የሚገል ነው ባለ ጊዜ እኔ ሕያው አደርጋለሁ እገድላለሁም አለ። ኢብራሂም አላህ ፀሐይን ከምስራቅ በኩል ያመጣል፣ አንተ ከምዕራብ በኩል አምጣት አለው። ያም የካደው ሰው ዋለለ፣ መልስ አጣ። አላህም በዳዮች ህዝቦችን አይመራም። አልበቀራ 258። ኢብኑ ጀሪር ኢብኑ ሐጀርን ጠቅሰው የሚከተለውም ብለዋል። ነምሩድ ከኢብራሂም ጋር በሚከራከር ጊዜ ሙታንን ሕያው አደርጋለሁ፣ የፈለኩትን እገድላለሁ፣ የፈለኩትን እተወዋለሁ አላቸው። ምድርን ከምዕራብ እስከ ምስራቅ የገዟት ሰዎች ከሙስሊምም ከካፊርም አራት ሰዎች ናቸው። እነሱም ከሙእሚኖች ነቢዩላህ ሱለይማን ዓለይሂ ሰላም እና ዙልቀርነይን ሲሆኑ ከካፊሮች ደግሞ ነምሩድ ኢብን ከነዓን እና ቢኽተንሶር የተባሉት ናቸው። ከነዚህ ውጪ ከምዕራብ እስከ ምስራቅ ምድርን የነገሰባት አልተፈጠረም። ዘይድ ኢብኑ አስላም እንዲህ ብለዋል። በምድር ላይ የመጀመሪያው አምባገነን ሰው ነምሩድ ነበር። ሰዎች ወደ እርሱ ዘንድ በመሄድ የፈለጉትን ምግብ ከያዙ በኋላ ጌታችሁ ማን ነው ይላቸዋል። እነርሱም አንተ ይሉታል። በዚህ መልኩ ከእርሱ ካዝና የያዙትን ምግብ ይዘው ወደ መጡበት ይመልሳቸዋል። የሆነ ቀን ኢብራሂም ዓለይሂ ሰላም ከነምሩድ ዘንድ ምግብ ፈልገው ሄዱ። ለእርሳቸውም ጌታህ ማን ነው አላቸው። እርሳቸውም ያ ሕያው የሚያደርግና የሚገለው ነው በማለት መለሱለት። እርሱም እኔ እገድላለሁ ሕያው አደርጋለሁ አላቸው። ኢብራሂም አላህ ፀሐይን በምስራቅ ያስወጣል፣ አንተ በምዕራብ እንድትወጣ አድርግ አሉት። በዚህ ጊዜ ይህ ከሃዲ ንጉሥ ጸጥ አለ። ንጉሱ ለኢብራሂም ምንም ነገር እንዳይሰጣቸው አዘዝና ባዶ ዕቃቸውን ይዘው ወደ ቤት ተመለሱ። ወደ ቤታቸው ሊደርሱ ሲቃረቡ ባዶ እጄን ከምገባ ብለው በዕቃቸው ውስጥ አፈር ሞልተው ወደ ቤት ገቡ። ዕቃውን ለባለቤታቸው ከሰጧት በኋላ ተኙ። ባለቤታቸው ዕቃውን ከፍታ ስታየው እጅግ ውብ ምግብ አገኘች። ቀንሳ በመስራት ከመኝታቸው ቀስቅሳ ምግቡን አቀረበችላቸው። እሳቸውም ግራ ተጋብተው ይህን ምግብ ከየት አመጣሽው አሏት። እርሷም አንተ ካመጣኸው ምግብ አለቻቸው። በዚህ ጊዜ ኢብራሂም ዓለይሂ ሰላም አላህ ከጸጋው የለገሳቸው መሆኑን አወቁና አመሰገኑት። አላህ ሱብሓነሁ ወተዓላ ወደ ንምሩድ መላኢካ በመላክ በእኔ እመን ንግስናህ ባለበት እንዲቆይልህ አደርጋለሁ አለው። ንምሩድም ከእኔ ሌላ ጌታ አለን በማለት መላኢካውን አስተባበለው። መላኢካው ትቶት ሄደና በድጋሚ ሌላ ጊዜ መጣ፣ እንደ መጀመሪያው አለው። ንምሩድም እምቢ አለ። መላኢካው ለሶስተኛ ጊዜ በመምጣት አሁንም እንደ መጀመሪያው አላህ ሱብሓነሁ ወተዓላ በእኔ እመን ስልጣንህ ባለበት እንዲቆይልህ አደርጋለሁ ማለቱን ነገረው። ንምሩድም እምቢ አለው። በእንቢታው ጸና። በዚህ ጊዜ መላኢካው ንምሩድን ሰራዊትህን በ3 ቀናት ውስጥ አሰባስብ አለው። እርሱም ሰራዊቱን ሰበሰበ። ከዚያም መላኢካው የትንኝ መንጋ ለቀቀባቸው። እነዚያ ትንኞች ከነምሩድ ሰራዊቶች ስጋ ተመገቡ፣ ደማቸውንም ጠጡት። የዚያ ሁሉ ሰራዊት ስጋ አልቆ ሀገሪቱ በአጽም ተሞላች። ነገር ግን ይህ መከራ ንጉሱን ንምሩድን አልነካውም። አላህ ሱብሓነሁ ወተዓላ ከጥቂት ጊዜ በኋላ በንምሩድ ላይ አንዲት ትንኝ ላከበት። እርሷም በአፍንጫው ወይንም በጆሮው ወደ ጭንቅላቱ ገባች። ትንኟ በውስጡ እያሰቃየችው ለ400 ዓመታት ያህል ቆየ። ህመም ሲያሰቃየው ጭንቅላቱን በጫማ ካልተመታ በስተቀር አይሻለውም ነበር። ከእርሱ ዘንድ ለእርሱ አዛኝ የሚባለው ሰው እጆቹን አጠንክሮ በጫማ አናቱን ደጋግሞ የሚመታው ሰው ነው። በዚህ መልኩ አላህ ሱብሓነሁ ወተዓላ ይህንን አምባገነን ንጉሥ ለ400 ዓመታት ቀጣው። ከዚያም በኋላ ገደለው። ኢብኑ ከሲር እንዲህ ብለዋል። ትንኟ በአንጎሉ ውስጥ ሆና ለ400 ዓመታት ያህል ቆየች። አላህ ሱብሓነሁ ወተዓላ በእርሷ አማካኝነት ቀጣው። አላህ እስኪገድለው ድረስ ጭንቅላቱን በጫማ እየተመታ በውርደት ኖረ።
ይህ የዚያ የጌትነት ስልጣን የኔ ነው ብሎ ለተሟገተው ሰው የተሰጠው የቅጣት ምንዳ ነው። ይህ ሰው በደካማ ነገር በትንኝ ቀጣው። 400 ዓመታትን በስቃይና በውርደት በጫማ እያስቀጠቀጠ አኖረው። በስተመጨረሻም ገደለው። በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።